ሁሉም ክንውን የራሱ ሂደትና የመፈጸሚያ ስርዓት አለው። ተጽፎ የተቀመጠ ወይንም ሳይጻፍ ያግባባ። የኢትዮጵያ ሀገራዊ የምክክር መድረክ በምን የተግባቦት ስርዓት ሊመራ ይገባል የሚለውን ጥያቄ ይዘን በወላይታ ሶዶ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት መምህሩ ጋር ቆይታ አድርገናል። የሀገራዊ ምክክሩ የተለያዩ እሳቤዎች፣ የፖለቲካ አተያይ፣ ባህል፣ የእድሜና የእውቀት ደረጃ ላይ ያሉ የማህበረሰብ ክፍሎች የሚሳተፉበት በመሆኑ ሂደቱ ቀላል አይሆንም። ውስብስብነቱን መቀበል፣ ለዚያ መዘጋጀት፣ የጋራ እሳቤ ትርጓሜና አተያይን ማዳበር አጋዥ ነው።
ምክክር ሲባል ቃሉ ነጻነትን ደግሞ ሀሳብን በነጻነት የመግለጽ፣ የሚሰማንን ስሜት የማካፈል መልኮች ቢኖሩትም ስርዓትና ደንብ ደግሞ ሊበጅለት ያስፈልጋል። ከጊዜ፣ ከአቀራረብ፣ ለሌላኛው ሰው ከሚኖረን የሀሳብ ክብርና መከባበር መሰረት ያደረገ ስርዓት ያስፈልጋል። ይሄ በውድድሩ በምክክሩ አዘጋጆች በመጀመሪያ ደረጃ እንደ ፕሮቶኮል መዘጋጀት ያለበት ስርዓትና ደንብ guidelines ሊኖረው ያስፈልጋል።
መድረኩ ሰፊ ነው። ጥግና ጥግ ያሉ ሀሳቦች የሚመጡበት አይነት።
ሀሳብን የሌላኛውን ሀሳብ በሚገልጽበት ወቅት ተናጋሪው በዛኛው ተናጋሪ ጫማ ስር ሆኖ ማሰብን ያስፈልጋል። አንዳንድ ታሪኮች፣ አንዳንድ የሚነሱ ጉዳዮች ላይጥሙን ላይመቹን ስለሚችሉ ሀሳብን እንደ ሀሳብ የማክበር ትልቅ ትልቅ ኃላፊነት ከተሳታፊዎች ይጠበቃል። ይህንን በማመቻቸት ጉዳይ ደግሞ የአሳታፊዎች፣ ፕሮግራሙን facilitate የሚያደርጉ ሰዎች የራሳቸው የስነ ምግባር code of conduct አውጥተው ቀደም ብሎ ተሳታፊዎቹ ከመምጣታቸው በፊት በተለያዩ የማሰራጫ outlet ኦች የምክክሩን ስርዓትና ፕሮቶኮል ምን መምሰል እንዳለበት ቀደም ብሎ ማውጣት ያስፈልጋል።
ሀገራዊ ምክክሩ እንደ ተለምዷዊ የስብሰባ ሂደቶች ያለ አይደለም። የሀገር ትላንት፣ ዛሬና ነገ የሚነሳበት ነው።
ቦታው፣ አውዱ፣ ጊዜው እነኚህ በ communication ስርዓት ውስጥ መሰረታዊ የምንላቸው ነገሮች ናቸው። ሀገራዊ ምክክርና ውይይት በሚደረግ ሰዓት በ topic እና በ time frame bounded መሆን አለባቸው። ምክንያቱም አንዳንድ ጉዳዮች በአንድ ቀንም በአንድ ሰዓትም በተወሰነ ጊዜ ማዕቀፍ ውስጥ ላያልቁ ይችላሉ። ስለዚህ topic ኡን frame ከማድረግ ጀምሮ ለዛ topic ከ topic ኡ sensitivity አንጻር ወይም ስፋትና ጥልቀት አንጻር ነው ሰዓት የሚመደበው። ስለዚህ በዛ ጉዳይ ላይ ቀደም ያሉ ዝርዝር ተግባራት በአሳታፊዎች በኩል መደረግ አለባቸው።
በሀገራዊ ምክክሩ ትልቁን ሚና የተሳታፊዎች ነው። ታሪክን ሳያደበላልቁና ሳያዛቡ መተረክ፣ መድረኩ የሁሉም ስለሆነ ተሰምቶ የማይታወቁ ታሪኮች ይመጣሉ፣ በቁንጽል የነበረን እውቀት ይጨምራሉ። ለዚያም መዘጋጀት። አዲስ ነገር ስንሰማ ዝም ብሎ አይዋሃድ ይሆናል። ስለዚህ መጠየቅ፣ መድረኩንም ራስንም። ከተሳታፊዎች የሚጠበቁ ቀሪ ነጥቦችም አሉ።
Civility የምንለው ወይም ስልጣኔ ነው። ይሄ ሁሉም ተሳታፊዎች ውስጥ ሊኖር የሚገባ መሰረታዊ ነገር ነው ብዬ ነው የማስበው። ስልጡን ሕዝብ ምን ያደርጋል? ራሱን በሌላኛው ባለታሪክ ጫማ ስር አስቀምጦ ታሪኩን ስለሚያዳምጥ ለውሳኔ አይቸኩልም፣ ለፍርድ አይቸኩልም። ከዛ ይልቅ ግን ለመረዳት የዛን ሰው ታሪክ የኔ ነው ብሎ በዛ ሰው ታሪክ ውስጥ ራሱን አስገብቶ ስለሚያይ ጉዳዩን በጣም smooth ያደርግልናል ማለት ነው። የመጨረሻው empathy የምንለው ነው ወይም ደግሞ ርህራሄ። ስለዚህ ሰዎች ሩህሩህ ሆነው መምጣት አለባቸው። ስለዚህ እነኚህ መሰረታዊ ነገሮች ያስፈልጋሉ። በመጨረሻ ደግሞ የጋራ መግባባት የምንለው ናቸው። ስለዚህ እነኚህ ቅድም እንዳልኩሽ ከታሪክ ከመተረክ አንስቶ አዲስ ግኝቶችን፣ አዲስ ነገሮችን ከማዋለድ እስከ የጋራ መግባባት ያሉ መሰረታዊ የውይይትና የምክክር ባህሪያቶች ናቸው። ስለዚህ እነኚህን ተሳታፊዎቹም አሳታፊዎችም ሁሉም ኢትዮጵያ ውስጥ በዚህ ጉዳይ ላይ ይመለከተኛል፣ contribute አደርጋለሁ የሚል ሰው ሁሉ እነኚህን መሰረታዊ ባህሪያቶችን ተላብሶ ነው መምጣት ያለበት።